በየትኛውም የዓለም ክፍል ላይ ያሉ የሰው ዘሮችም ሆኑ ሀገራት እርስ በርስ የሚያደርጉት ኢኮኖሚያዊ ውድድርና የጥሎ ማለፍ መድረክ ከጊዜ ወደ ጊዜ መልኩን እየለወጠና ፍጥነቱን እየጨመረ መጥቷል። እውቀት፣ ቴክኖሎጂ፣ ገንዘብና ጊዜ ደግሞ በውድድሩና ጥሎ ማለፍ ሜዳ ላይ ማርሽ ቀያሪና ልዩነት ፈጣሪ ሀብቶች ናቸው። በሀብት ማማና በድህነት ወለል ላይ ባሉ ግለሰቦችና ሀገራት መካከል ያለው ልዩነትም በአብዛኛው የሚመነጨው ሀብቶችን ከመፍጠርና በአግባቡ ከመጠቀም ነው። ለየትኛውም ሀገር ኢኮኖሚ ዋልታና ማገር የሆነውን የመሰረተ ልማት ዝርጋታን ብንወስድ እንኳን ያለ እነዚህ ሀብቶች ውጤታማ ኢኮኖሚ ማፍራት አይቻልም። በከፍተኛ ፍጥነት፣ በላቀ ጥራት፣ ባነሰ ወጪና ጊዜ የመሰረተ ልማት አውታር የሚዘረጉ ሀገራት ኢኮኖሚያቸውን እያሳደጉና በዓለም ላይ ተወዳዳሪ እየሆኑ ሲሄዱ ማየትም የተለመደ ነው። ለዚህ ደግሞ ቻይና ጥሩ ማሳያ ናት። እድገት ማሳየት ከጀመረ የ5-10 ዓመታት ዕድሜ ያለው የቻይና ኢኮኖሚ በዓለም ላይ አሁን ለደረሰበት የተወዳዳሪነት ቁመና ሀገሪቱ የመሰረተ ልማት ዝርጋታ ላይ ትኩረት ሰጥታ የሰራቻቸው ውጤታማ ስራዎች መሰረት ሆኗታል።
More of ወደ ዲጂታል ቴክኖሎጂዎች የገቡባቸው ሁኔታዎች አሉ። ሌሎችም እንደ 3D printing የሚጠቀሙበት፣ artificial intelligence መጠቀም የሚችሉበት፣ የተለያዩ በተለይ construction ኢንዱስትሪን ሊያዘምኑ የሚችሉ የዲጂታል platform ኦችን ወደ construction ኢንዱስትሪ በማስገባት እየጠቀሙ እንዳሉ ለማየት እንችላለን።
እውቀትና ቴክኖሎጂ ጥራትን እያዋለዱ፣ የጊዜና ወጪ ውጤታማ አስተዳደር ደግሞ ተጨማሪ የፋይናንስ አቅም እየሆኑ የሚገነቧቸው ፕሮጀክቶች የሀገሪቱን ኢኮኖሚ ከዓለም ኢኮኖሚና ከጊዜ ጋር ተወዳዳሪ እንዲሆን አስችሎታል። በዘርፉ የበቁ ሙያተኞችና አመራሮች ከግንባታ ቴክኖሎጂ ጋር መቀናጀታቸው ብቻ ሳይሆን የፕሮጀክት ክትትልና አፈጻጸሙ መዘመን የስኬቱ ምክንያትና ውጤት ስለመሆናቸው ይነገርላቸዋል።
We believe in quality work and commitment, which resonates with our successful projects.
ፕሮጀክት ሲገነቡ የራሱ የሆነ ሂደቶች አሉት። ማለት ከቅድመ ጥናት ስራዎች ጀምሮ እስከ ማጠቃለያ ድረስ ብዙ ስራዎች ይሰራሉ። በዓለም አቀፍ ተሞክሮ ውስጥ የምናየው ነገር በእኛ ተቋም የሚተገበረው የቁልፍ አፈጻጸም መለኪያ ስራዎች ናቸው። እነዚህ ከጥራት፣ ከበጀት፣ ከጊዜ ከመሳሰሉት ጋር ምን ላይ ነው የሚለውን ነገር የማረጋገጥ ወይም የመለካት ስራዎች ይሰራሉ ማለት ነው። በተመሳሳይ የፕሮጀክቶች ሲጠናቀቁ ራሱ በእያንዳንዱ ደረጃ ላይ ያሉትን ስራዎች document የማድረግ።
በኃይል ማመንጫ ግድቦች ላይ የሚታየው የግንባታ እንቅስቃሴም ሆነ ክትትሉ ከሌሎች የህንፃና መሰል የግንባታ ኢንዱስትሪዎች የሚለይ ሆኖ አይታይም። በዓለማችን ከፍተኛ የሆነው የቻይናው Three Gorges የውሃ ኃይል ማመንጫ ግድብ ለዚህ ማሳያ ሊሆን ይችላል።
The largest and most powerful dam in the world, Three Gorges Dam.
ለፕሮጀክት አስተዳዳሪዎችም እንደ ምሳሌ የሚወሰድ ነው።
የተለያዩ ቴክኖሎጂዎች መጠቀም በራሱ ለፕሮጀክት አፈጻጸም ስራዎች የራሱ የሆነ አዎንታዊ ጎን አለው። ስራውን የምትነጋገርበት ቋንቋ ዓለም አቀፍን ስታንዳርዶችን መሰረት ያደረገ ነው ማለት ነው። የሚወጡ ስታንዳርዶች፣ የአፈጻጸም የጥራት ደረጃዎች፣ አጠቃላይ በፕሮጀክት ውስጥ ሊተገበሩ የሚችሉ ስራዎችን ዓለም አቀፋዊነት ደረጃቸውን የጠበቁ ናቸው።
እንደ ኢትዮጵያ በማደግ ላይ ባሉና አብዛኛውን ፕሮጀክቶቻቸውን በውጭ ብድር ለሚገነቡ ሀገራት ደግሞ ጊዜና ወጪን ቆጥቦ በጥራት የመገንባት ባህልን መፍጠር ጥቅሙ ብዙ ነው። ፕሮጀክቶቹ ወደ ልማት ገብተው ዕዳቸውን እንዲከፍሉና ለኢኮኖሚው ተጨማሪ አቅም እንዲፈጥሩ ይረዳል። የእውቀትና የቴክኖሎጂ ሽግግር በመፍጠር ውስጣዊ አቅምን ያሳድጋል።
ከመሰረተ ልማት ግንባታዎች ግንባር ቀደሙ መብራት ነው። መብራት ካለ ሁሉንም ነገሮች ይኖራል። ይሄኛው በሙሉ በሀገሪቷ ባሉ የቦታዎች ላይ የተለያዩ የ transmission እና ማከፋፈያ ጣቢያዎች ግንባታ ይካሄዳል።
እንደ ሀገር የሚጠበቅብን ተልእኮ አለ፣ ኤሌክትሪክን ማምረትና ማቅረብ። So ይሄን ለማድረግ ደግሞ ይሄን ለመስራት ኃይል ማመንጫዎችን መገንባት፣ ማስተላለፊያ መስመሮችና ማከፋፈያ ጣቢያዎችን መገንባት ይጠበቅብናል። ከዚህ አንጻር ጥናትን መሰረት እየተደረገ የተለያዩ የኃይል ማከፋፈያ ጣቢያዎች እየተገነቡ ይገኛሉ።
ለተሻለ ህይወት ንጹህ ኢነርጂ የምታቀርብበት አንደኛው ኃይል ማመንጨት ስለቻልክ ብቻ ሳይሆን አጓጉዘህ ማከፋፈያ ጣቢያዎች ላይ አምጥተህ ከማከፋፈያ ጣቢያዎች ደግሞ ወደ ተጠቃሚው በቅርብ የሚያደርሱ ለስርጭት መስመሮች ዝግጁ የሆኑ መሰረተ ልማትን ስትዘረጋ ነው። ይሄንን ነው የኢትዮጵያ ኤሌክትሪክ ኃይል እየሰራ ያለው።
እያደገ ያለው የኮንስትራክሽን ኢንዱስትሪ በተለይ የኤሌክትሪክ ኃይል ማመንጫና ማከፋፈያ ፕሮጀክቶች ግንባታ የአፈጻጸም ሂደት ደግሞ ለዚህ ጥሩ አብነት ናቸው።
ከኢትዮጵያ አለ የተባለና ትልቁ ተቋም ነው። በዚህ በ project implementation ላይ ኮይሻ አለ። ከዛ ቀጥሎ ደግሞ የ transmission substation ፕሮጀክቶች እነ ደቡብ አሉ። በአገር ደረጃ የተያዘ እቅድ አለ፣ ሁሉም ኤሌክትሪክ እንዲያገኝ በማለት እና እሱ ታሳቢ ተደርጎ ያው እንደ ተቋም በየጊዜውም የ10 ዓመት የ3 ዓመት ስትራቴጂ አውጥተን ተግባራዊ እያደረግን እንገኛለን። አንደኛው እሱ ነው። ሁለተኛ በተለይ በውጭ ምንዛሪ ከፍተኛ ገቢ እንዲኖር የማድረግ አንዱ ስትራቴጂም ይህንን አለን።
በማዕከላዊ ኢትዮጵያ ቡኢ ከተማ የሚገኘው የቡኢ ማከፋፈያ ጣቢያ በተቋሙ አቅም ተገንብቶ አገልግሎት በመስጠት ላይ ከሚገኙት መካከል አንዱ ነው። የወራቤ ማከፋፈያ ጣቢያም በተያዘለት የጊዜ ወጪና ጥራት ልክ ተገንብቶ አገልግሎትን እንዲጀምር የተቋሙ ድጋፍና ክትትል አልተለየውም ነበር።
የፕሮጀክት አማካሪው ስራውን ይከታተላል፣ ያጸድቃል progress ኡን። የፕሮጀክት office ኡ ኮንትራክተሩን support ያደርጋል። እንደዚሁም እዛ የሚፈጠሩ ችግሮችን ይፈታል። ከወጪ አንጻር ያው በተያዘለት ወጪ ያለቀ ፕሮጀክት ነው። ተጨማሪ ወጪ የለውም። ከጊዜ አንጻር ይሄ ፕሮጀክት በአንድ ዓመት ያልቃል ተብሎ የታሰበ ፕሮጀክት ነበር። በተለያዩ ምክንያቶች በተለይ ከወሰን ማስከበር ጋር ተያይዞ ለ2 ወራት ዘግይቷል። ወደ 14 ወር አካባቢ ነው አጠቃላይ ሲያልቅ ፕሮጀክቱ ማለት ነው።
የወራቤ ማከፋፈያ ጣቢያን ግንባታ በምናይበት ጊዜ አካባቢው ላይ በርካታ የዱቄት ፋብሪካዎች አሉ። የተወሰነ የዘይት መጭመቂያ ፋብሪካዎች አሉ። የተለያየ ኢኮኖሚያዊ እንቅስቃሴ ቡም እያደረገ ያለበት አካባቢ ነው። አዲስ የኢንዱስትሪ መንደር እየተቋቋመ አዳዲስ ስራዎች እየመጡ ያሉበት አካባቢ ነው። ይሄንን ታሳቢ አድርጎ የተሰራ ስራ ነው።
ፕሮጀክቶችን የመምራትና የማስፈጸም አቅም በትምህርት፣ ስልጠናና ልምድ እየዳበረ የሚመጣ ነው።
የልምድ ልውውጦችና knowledge sharing እየተሰራ ከዛም በተጨማሪ ካለፉት ፕሮጀክቶች ተሞክሮዎችን በመውሰድ የተሻለ የፕሮጀክቶች አፈጻጸም እንዲኖር እየተሰራ ነው የሚገኘው።
ፕሮጀክቶች ከቅድመ ጥናት ስራ ጀምሮ ክትትል በማድረግ ደረጃ ውጤታማ ነው ማለት ይቻላል። ስለዚህ በየደረጃ ያሉ የፕሮጀክቱ መሪዎች ወይንም ደግሞ ሰራተኞች ያን የጥራት ደረጃ መነሻ በማድረግ በታሰበለት ልክ እንዲከናወን አስችሏል። ይሄ ምንን ያሳያል? የፕሮጀክት አስተዳደር ስራችን ከጊዜ ወደ ጊዜ አቅማችን ከፍ እያለ መምጣቱን ያሳያል ማለት ነው።
የአፈር ጥናት ስህተት፣ ደካማ የውሳኔ አሰጣጥና የ site አስተዳደር፣ አስቸጋሪ የአየር ሁኔታ፣ የመስሪያ ቁስ እጥረት ብሎም የካሳና ወሰን ማስከበር ፈተናዎች የግንባታው ዘርፍ እንቅፋቶች እንደሆኑ ጥናቶች ያሳያሉ። የብዙ አካላትን ጥምረት የሚጠይቀው የግንባታው ፕሮጀክት በግንባታው ባለቤት፣ ተቋራጭና አማካሪው መካከል ሊኖር የሚገባ ተግባቦትን ይሻል።
አንደኛው ባለቤት የምንለው employer አለ።
ሁለተኛው ኮንትራክተር ወይ ስራ ተቋራጩ አለ። በሶስተኛው አማካሪ ወይ consultant ኡ አለ። ስለዚህ እዚህ እንደ ተቋም የምንሰራው ሁሉም ፕሮጀክቶች ሳይንሱ የሚፈቅደው ተከትለን ነው ስራዎቹ የምንሰራቸው። ይህንንም weekly፣ bi-weekly እና በየሳምንቱ፣ 2 ሳምንት፣ በወር ፕሮጀክቶች እንዲገመገሙ ይደረጋል።
ኮይሻና አይሻ የኃይል ማመንጫ ግድቦች፣ ተንዳሆና አሉቶ የእንፋሎት ኃይልና አሰላ የንፋስ ኃይል ማመንጫን የመሳሰሉ ፕሮጀክቶችን የመራ ነው። የፕሮጀክት ቤት ነውም ይሉታል። የኢትዮጵያ ኤሌክትሪክ ኃይል።
ዘርፉን ወደ ተሻለ ደረጃ ለማድረስ የተለያዩ የኤሌክትሪክ መሰረተ ልማት ግንባታዎች እየተካሄዱ ነው ያሉት። በአሁኑ ሰዓት እንደ ሀገር ከ5300 ሜጋዋት በላይ ኃይል እናመርታለን። So በቀጣይ ደግሞ ህዳሴን ጨምሮ በግንባታ ላይ ያሉት አምስት የኃይል ማመንጫዎች አሉ። የታላቁ ህዳሴ 5150 ሜጋዋት፣ የአይሻ ንፋስ ኃይል ማመንጫ ወደ 120 ሜጋዋት፣ አሰላ ንፋስ ኃይል ማመንጫ ወደ 100 ሜጋዋት፣ ኮይሻ ደግሞ 1800፣ እንደዚሁም ደግሞ አሉቶም ተጨማምሮ እነዚህ አሁን ቅድም የጠቃቀስኳቸው ፕሮጀክቶች ሲጠናቀቁ ደግሞ አጠቃላይ ወደ 12,000 ሜጋዋት አካባቢ ኃይል ማምረት እንችላለን ማለት ነው እንደ ሀገር።
በተቋሙ ባለቤትነት በሚገነቡ ፕሮጀክቶችም ሰው ሰራሽና ተፈጥሯዊ ፈተናዎች ቀድመው በጥናት ይለያሉ። የመፍትሄ አማራጮችም ይበጅላቸዋል።
ግብአት እጥረቶች ለምሳሌ እንደ ሲሚንቶ የመሰሉትን የድጋፍ ደብዳቤዎችና ቀጥታ ሁኔታዎችን ድጋፍ በመስጠት እንዲሳለጥላቸው ድጋፎችን ያልተቆጠበ ጥረት ከነሱ ጋር እንደ አንድ team፣ እንደ ተለያዩ አካል ሳይሆን እንደ አንድ team፣ project team ሆነን ለመስራት ነው እንግዲህ ድጋፎችን እያደረግን ያለ ነው።
የፕሮጀክት መዘግየት ተጨማሪ ወጪን ማስከተሉ አይቀሬ ነው። በተለይ ፋይናንሱ በብድር የተገኘ ከሆነ ወለዱም ሆነ ዋናው ገንዘብ ሌላ ወለድ እየወለደ መውጣት የማይችሉት የዕዳ አዘቅት ውስጥ ይከታል። ይህ እንዳይከሰት ባለቤቱ፣ ተቋራጩና አማካሪው አበክረው መስራት ይጠበቅባቸዋል።
አሁን ባለን የፕሮጀክት ግምገማ ብዙዎቹ በተለይ በኃይል ማከፋፈያና ማስተላለፊያ መስመሮች ላይ የሚገነቡ የኤሌክትሪክ መሰረተ ልማቶች ብዙዎቹ የሚጠበቁትን መስፈርቶች አሟልተው የሚሄዱ ናቸው። ከዚህ አንጻር አመኔታ እየተጣለብን ለሌላ ፕሮጀክት ፍላጎት የማሳየት ወይንም ደግሞ ድጋፉን የማስቀጠል ስራዎች ይስተዋላሉ። So ከዚህ አንጻር አመኔታው ከፍ ብሏል ማለት እንችላለን።
ከፕሮጀክት እቅድ ጀምሮ እስከ መጠናቀቂያ ምዕራፍ ባለው ሂደት የአመራር ሰጭነት አቅም፣ አሰራርና ክትትል ወሳኝ ነው። የብሔራዊ ኤሌክትሪክ ኃይል ቋት ደቡባዊ ማስፋፊያ ፕሮጀክት ግንባታን ለዚህ በአብነት መጥቀስ ይቻላል።
ወደ 180 ሚሊዮን ዶላር ኢንቨስትመንት ነው። እዛ ጋ ያለ እንደ ቀላል resource አይደለም። እዛ እነሱም በቅርበትም እነ ገዳ አሉ፣ በቆጂ ደብረ ታቦር አለን፣ ሌሎቹ ባህር ዳር፣ ወልዲያ፣ ኮምቦልቻ በችግር ምክንያት፣ በተለያየ የጸጥታ ችግር ምክንያትም ከሚገባው በላይ ቢዘገይ ትልቅ ፕሮጀክት ነው እሱም። እነኚህ በአጠቃላይ ፕሮጀክቶች የምናስተዳድርበት የራሱ ስርዓት፣ ድጋፍ፣ ክትትል የሚደረግበት ከዋና ስራ አስፈጻሚ ጀምሮ እስከ ታች በየእርከኑ በየጊዜው እየገመገምን ድጋፍ የምንሰጥበት ሁኔታ ነው ያለው።
የፕሮጀክት ክትትልና ቁጥጥራችን ከ risk ጀምሮ risk ን minimize ከማድረግ፣ ቀድሞ ከመምጣቱ ፊት mitigate ከማድረግ ይሄን ያጠቃልላል። ሌላው ደግሞ የኮንትራክተርን ፕላን ታይቶ ከ consultant ከመጽደቅ ጀምሮ፣ የዲዛይን ቁጥጥር ጀምሮ የ site progress control ይደረጋል ማለት ነው።
እኛ sub contractor side ነን ያለነው። ከኛ በላይ ኮንትራክተሮቹ አሉ። እነሱ ስራውን በደንብ supervise ያደርጋሉ። ከነሱ ጋር አብረው ደግሞ consultant ና EP ዎች ወይም ደግሞ የኤሌክትሪክ ኃይል ባለሙያዎቹ እነሱም አብረው ነው እያንዳንዱን ስራ አንድ ላይ ነው የምንሰራው።
የመፈጸም አቅም ሲባል ያው እኛ በአብዛኛው እንደ ባለቤት ፕሮጀክቶቹን የመከታተል፣ support የማድረግ፣ ድጋፍ የመስጠት ነው።
እንደ project office ማለት ነው። ዋናውን ስራ የሚሰራው ኮንትራክተሩ ነው። ስለዚህ ኮንትራክተሩ በኮንትራቱ መሰረት አስፈላጊውን resource እንዲያሟላ ድጋፍ ማድረግ አለብን። እቃዎች ሲገቡም በአስቸኳይ ከጉምሩክ release እንዲደረጉ አስቸኳይ አስፈላጊውን ድጋፍ የምናደርገው በ project office ነው። እዚህ ላይ የታዩ ለውጦች አሉ። ቶሎ ቶሎ ችግሮች ሲመጡ ቶሎ የመፍታት እነዚህ አፈጻጸሞች በመኖራቸው የተሻለ progress አለ ብዬ አስባለሁ።
በተባለለት ወጪ፣ ጊዜና ጥራት እንዲሰራ ያው ተቋማችን በየጊዜው ፕሮጀክቶች ከመስመርም ሲወጡ ተመልሰው ወደ schedule ኣቸው እንዲገቡ የማድረግ ስራ ይሰራል።
እስካሁን የገነባናቸው ፕሮጀክቶች ከአንዱ አንዱ የየራሳቸው የሆነ መለያዎች ቢኖራቸውም ግን ስኬታማ ነን ብለን እናስባለን። የፋይናንስ ችግር ካልገጠመ በስተቀር በሰው ኃይል አቅም ረገድ ላይ ከጊዜ ወደ ጊዜ እየዳበረ በመምጣቱ ምክንያት በፕሮጀክቶቻችን ላይ የምናሳያቸው እምርታ ወይንም ለውጦች ተስፋ ሰጪዎች ናቸው።
የብሔራዊ ኤሌክትሪክ ቋት ደቡባዊ ማስፋፊያ ፕሮጀክት ግንባታም በሽግዳን፣ ቲርጋና አርባ ምንጭ እየተገነቡ ያሉ ሶስት አዳዲስ ፕሮጀክቶችን፣ በወላይታ ሶዶና አርባ ምንጭ የሚገኙ ሁለት የማስፋፊያ ግንባታዎችን ያቀፈ ነው። ከ180 ሚሊዮን ዶላር በላይ ተበጅቶለት በመከናወን ላይ የሚገኘው ይህ የብሔራዊ ኤሌክትሪክ ቋት ደቡባዊ ግሪድ ማስፋፊያ ፕሮጀክት።
የደቡባዊ ግሪድ የማስፋፊያ ፕሮጀክት ከዚህ በፊት ምንም አይነት ኤሌክትሪክ የሌለባቸው አካባቢዎችን target ያደረገ፣ የኢኮኖሚ እንቅስቃሴያቸው ደግሞ በጣም ፈጣን የኢኮኖሚ እንቅስቃሴ ያለበት፣ የኃይል ፍላጎቱም ያን ያህል አብሮ እያደገ የመጣ አካባቢን target አድርጎ የሚሰራ ነው። የዚህ የደቡባዊ ግሪድ። በደቡባዊ ግሪድ ሊሆኑ የሚችሉ፣ ሊገነቡ የሚችሉ ፕሮጀክቶች system ኡን፣ የደቡባዊ part ኡን system በማጠንከር የኃይል መቆራረጥን የሚቀንሱ፣ ለህብረተሰቡ ኃይል ለማዳረስ በሚደረገው ጥረት ውስጥ ደግሞ የተሻለ ኃይል፣ አስተማማኝ የሆነ ኃይል ማቅረብ የሚያስችሉ፣ የተደራሽነትንም ሁኔታ ለማስፋት የሚያስችሉ ናቸው።
Many different departments working together.
የተለያዩ የስራ ዘርፍ ባለሙያዎች በቅንጅት ነው የሚሰሩት። የሲቪልም ሆነ ኤሌክትሪክ ስራው በሚገባ ፍተሻና ክትትል ይደረግበታል። የጥራት ጉዳይ ለድርድር የሚቀርብ አይደለም። አማካሪው፣ ተቋራጭና ባለቤቱ የኢትዮጵያ ኤሌክትሪክ ኃይል ጥራቱን የጠበቀ ግንባታ እንዲከናወን ተናበው ነው የሚሰሩት።
The three party get together to make sure the quality issue.
ፕሮጀክት ላይ ብዙ ጊዜ የተለመደው ማለቂያ ሰዓት ላይ ተጠብቆ delay accumulate ከሆነ ላይ መሯሯጥ አለ። እንደዛ ሳይሆን ይሄ ከጅምር ጀምሮ weekly ባለው ክትትል መሰረት weekly የትኛው ስራ በትክክል እየሄደ ነው፣ እንዲሁም በ head office ደረጃ monthly የትኛው catch-up plan ያስፈልገዋል፣ ምን አይነት risk አለ፣ ኮንትራክተር ምን አይነት action መውሰድ አለበት እየተባለ የክትትልና ቁጥጥር ስራዎች ከ quality ጀምሮ በ contract document specification መሰረት መሆኑ ዲዛይኑ ይታያል። Site ላይ ያሉ እቃዎች ከፋብሪካ local ም ከሆኑ testing centers ላይ በመሄድ check ይደረጋሉ፣ ስታንዳርዱን ማሟላታቸው። እንዲሁም site ላይ በተጨማሪ check ተደርጎ ግንባታውም ክትትል ይደረጋል ማለት ነው።
በተለይ ለደቡብ ኢትዮጵያ የሀገራችን ክፍል ቁልፍ ማህበራዊ ኢኮኖሚያዊ ሚና ይኖረዋል ተብሎ የሚጠበቀው ፕሮጀክቱ በተያዘለት የጊዜ ቀጠሮ ይጠናቀቅ ዘንድ በኢትዮጵያ ኤሌክትሪክ ኃይል የፕሮጀክት ክትትል አመራሮች በኩል የቅርብ ክትትል የሚደረግበት ነው።
ያልነበረ ነገር እንዲኖር የማድረግ፣ ይህንን ስራ የፈለገው በጥናት የታገዘ ቢሆንም ወደ ተግባር ሲካሄድ የራሱ ችግሮች፣ emerging ችግሮች ይኖራሉ። እነኛ ችግሮች ሲከሰቱ እንዴት መፍታት ይቻላል የሚለው ሶስቱ አካላት በትብብር እየሰሩ ፕሮጀክቱ ወደ እንትን የሚመልሱበት ሁኔታ አለ። አጠቃላይ ግን ፕሮጀክቶች በተያዘላቸው ጊዜ፣ ወጪና ጥራት እንዲፈጸሙ ተገቢው ክትትል ከላይ እስከታች ከቦርድ ጀምሮ ክትትል ይደረግባቸዋል። በተቻለ ፍጥነት እነሱ ፕሮጀክት ተግባራዊ ሆኖ ልማቱ እንዲሳለጥ የማድረግ ሁኔታ በእያንዳንዱ ፕሮጀክቶች እንከተላለን።
ከ site መረጣ ጀምሮ ፕሮጀክቶችን በቅርበትና በትኩረት የሚከታተለው ተቋሙ የማይቆራረጥ አስተማማኝ ኃይልን ለሀገሪቱ ሁሉም አካባቢዎች ተደራሽ ለማድረግ፣ አለፍ ሲልም የአፍሪካ ሀገራትን በኃይል መሰረተ ልማት የማስተሳሰር ራዕይ ሰንቆ ነው እየሰራ ያለው።
መጀመሪያ ብዙ ኮንትራቶች ያው ክፍያ ካልተከፈለ፣ advance payment ካልተከፈለ ወደ Commencement አይሄዱም። ፕሮጀክቱ ለራሱ አይጀመርም። ስለዚህ እዛ ውል ሲፈርሙ አንዱ የሚቀመጠው advance payment በ foreign ም ሊሆን ይችላል፣ በ local መክፈል፣ ሌላው ከ LC ጋር ተያይዞ ያለ ክፍያ መክፈል ነው። እና እነኚህ ተቋሙ እነኚህ ክትትል አድርጎ ባለው አቅም ክፍያዎች እንዲፈጸሙ አድርጎ ነው ወደ ስራዎች የሚመጡት።
The advance payment has been released on time. Actually, the contract agreement has been made on 6th of September 2022.
ስምምነቱ መስከረም 6 ቀን 2022 ነበር የተፈጸመው። ቅድሚያ ክፍያውም በወቅቱ ነው የተለቀቀው። ክፍያው በተፈጸመ ከ2 ወራት በኋላ ይህ የብሔራዊ ቋት ደቡባዊ ኤሌክትሪክ ኃይል ቋት ማከፋፈያና ማስተላለፊያ መስመር ዝርጋታ ፕሮጀክት በተለይ የማከፋፈያ ጣቢያው ግንባታ በያዝነው እቅድ መሰረት እየተከናወነ ነው። የግንባታ ግብዓቶች እየፈተኑን ያሉ ናቸው። በተለይ የኦፒሲ ሲሚንቶ ማግኘት ከባድ ሆኗል። በክረምትም ወቅት ዝናቡ ሌላ ፈተና ነው።
Because of raw materials nowadays, especially the OPC cement, is very difficult to find and supply in local market.
የማስተላለፊያ መስመር ዝርጋታው ከያዝነው እቅድ አኳያ በተወሰነ መልኩ መዘግየት ቢኖርበትም አማራጭ መፍትሄዎችን በማዘጋጀት እየሰራን እንገኛለን። ፕሮጀክቱ በተባለለት ጊዜ እንዲጠናቀቅ ጠንካራ ክትትል እየተደረገበት ያለም ነው። ስለሆነም በተያዘለት ጊዜ እንዳይጠናቀቅ የሚያደርግ አንድም ጉዳይ የለም።
So I think there will be no issue to complete this project on time.
በተለይም ለኮንትራክተሮች በውላቸው መሰረት ያው የቅድመ ክፍያዎች ወዲያውኑ እንዲከፈላቸው ይደረጋል። ከዛም በኋላ ደግሞ ለሚኖሩ የ progress payment ኦች በየጊዜው payment certificate ኣቸው እንደ አሰራራቸው certify ተደርገው በመጡ ጊዜ በአስቸኳይ ተሰጥቷቸው የሚከፈልበት ሁኔታ ነው እየፈጠርን እና ችግሮቹን solve ለማድረግ እየሄድን ያለ ነው፣ ድጋፎችን የምናደርገው።
የተቋሙ ይህ ልምድና ተሞክሮ በራሱ አቅም በሚገነባቸው ሌሎች የኃይል ማከፋፈያና ማስተላለፊያ ፕሮጀክቶችም የሚስተዋል ነው። እንደ በቆጂ ያሉ የኃይል ማከፋፈያ ጣቢያዎችን መመልከት ይቻላል።
አሁን ያለነው site በቆጂ 230 33 kV እና 1 ኪሎ ሜትር transmission line ፕሮጀክት ላይ ነው ያለነው። የተጀመረው ሚያዝያ 13 2015 ላይ ነው።
እንደ በቆጂ፣ ደብረ ታቦር ፕሮጀክቶች እነኚህ በሰዓታቸውና በጊዜያቸው ጥራታቸው ጠብቆ እየተሰሩ ያሉ ስራዎች ናቸው።
ብዙ ፕሮጀክቶች አሉን በመላ ሀገሪቱ እየገነባናቸው ያሉ። በቀጣይም ወደ ግንባታ የሚገቡም የዝግጅት ምዕራፋቸው ተጠናቆ ወደ ትግበራ ምዕራፍ ለመግባት ጫፍ ላይ የደረሱ ፕሮጀክቶችም አሉ። ትናንት ላይ ምን ነበር? ዛሬ ላይ ምንድን ነው ያለን? ምንድን ነን? ስለዚህ ትናንት የተሻለንን ነገር ይዘን እንመጣለን። የጎደለንን ደግሞ እየሞላን ለነገ የተሻለ ነገር ማመቻቸት ይጠበቅብናል። በሰው ኃይል፣ በግብአት፣ በአሰራር የእውቀት ሽግግሩን በማስፋት የተቋሙን ምርታማነት ከፍ የማድረግ ስራ እየተሰራ ያለበት ሂደት ነው ያለው።
ከ integration ጀምሮ scope ን ጨምሮ schedule፣ cost፣ resource ን፣ quality ን፣ communication፣ risk ኦችን እንዴት handle ማድረግ እንደሚቻል፣ procurement እና የ stakeholder ወይም ባለድርሻ አካላትን እንዴት engage ማድረግ እንደሚቻል ከ planning ጀምሮ execution ላይ፣ ከዛም monitoring and control፣ ከዛ መጨረሻም ላይ እስከ closing ድረስ ያሉት ነገሮች grasp አድርገዋል ብለን ነው እንግዲህ የምናስበው።
Eastern Electricity Grid አሁን ሶስት አካላቶች ናቸው ፋይናንስ የሚያደርጉት፣ World Bank፣ African Development Bank እና ባዲያ። በተመሳሳይ Second Circuit ጅቡቲ የምንለው አለ። እሱም ፋይናንስ የሚደረገው በ ADB እና በ World Bank ነው። እና Prime የሚባል ፕሮጀክቶችም አሉን። ወደ 18 የሚሆኑ የተለያዩ ፕሮጀክቶች ናቸው። እነሱም በ World Bank ናቸው ፋይናንስ የሚደረጉት። ይህንን ፋይናንስ እየመጡ ያሉ የመፈጸም አቅማችንም እየተሻሻለ ስለመጣ በሚለው ነው።
የፕሮጀክት አፈጻጸምና አስተዳደርን ለማሻሻልና ለማዘመን የሰው ኃይሉ በተለይም የባለሙያውና የአመራሩን አቅም መገንባትና ነገሮችን ከተለያየ አቅጣጫዎች የማዘመን አቅሙን ማሳደግ ቁልፍ ጉዳይ ነው።
ሰዎችን የማብቃት ስራ የኢትዮጵያ ኤሌክትሪክ ኃይል እንደ ድርጅት ስልጠና ላይ እና የ practical የሆኑ on job ስልጠናዎችን ለሰዎች በየጊዜው update ማድረግ ይጠበቅበታል።
ለዚህም ይመስላል የኢትዮጵያ ኤሌክትሪክ ኃይል የፕሮጀክት አመራሩን አቅም ለመገንባት ጥረት ሲያደርግ የሚታየው።
አቅም ግንባታ ስራዎች የተሰጠው ትኩረት ከፍተኛ ነው ብለን ነው የምንለው። ስልጠናዎች በተቻለ መጠን በሀገር ውስጥም በውጪም ጭምር ባለሙያዎቹን አቅም ያሳድጋል ተብሎ እስከታመነበት ጊዜ ድረስ ስልጠናዎች እየተመቻቹ ነው። እነዚህ ስልጠናዎች ደግሞ ስልጠና የወሰዱት ግለሰቦች ጋር እንዲቀሩ አይፈለግም።
ተቋሙ በኃይል ማመንጫና ሌሎች የግንባታ ዘርፎች ወደ ዓለም አቀፍ የግንባታ ገበያ ዘልቆ ለመግባት የሚያስችለውን ዘመኑን የዋጀ የፕሮጀክት አመራር ጥበብና ልምድ ሊኖረው ይገባል። ሙያን መሰረት ያደረገ ስልጠና ባለሙያዎች የምዘናና እውቅና ምስክር ወረቀት እንዲያገኙ ሁኔታዎችን ማመቻቸት ደግሞ ለዚሁ ምላሽ የሚሰጥ ሆኖ እናገኘዋለን።
በተለይ ደግሞ PMP ስልጠናዎች የበለጠ ለሁሉም ተደራሽ ቢሆኑ አሁን የተጀመረው ተጠናክሮ የተሻለ ነገር ያመጣል ብዬ አስባለሁ።
የተሻሉ ሆነው እንዲገኙ የማድረግ ስራ እንሰራለን። በውስጥ አቅምም የምንሰጣቸው ስልጠናዎች አሉ። በእኛ ወደ 40% አካባቢ የሚሆኑ project manager ኦችም በዚህ certified የሆኑ ናቸው። ሌሎቹም ተከትለው ያው ጊዜያቸው ጠብቀው certified እንዲሆኑ ሁሉንም ማሟላት የሚገባን እንደ ተቋም አሟልተን ስልጠናው እየወሰዱ ይገኛሉ።
በተቋሙ የራስ ኃይልም ሆነ በውጭ ተቋራጮች እየተገነቡ ያሉ ፕሮጀክቶች አንድም በሕዝብ ሀብት ሁለትም ከውጭ ሀገራት አበዳሪ ተቋማት በሚገኝ ገንዘብ የሚገነቡ ናቸው። ሆኖም ፕሮጀክቶች በሚከናወኑባቸው አካባቢዎች ሰው ሰራሽና ተፈጥሯዊ ፈተናዎች ተቋማዊ የፕሮጀክት አፈጻጸሙን ሲጎትቱት ይታያሉ።
የወሰን ማስከበር ትልቁ challenge ኣችን ነው። የ tower ስርቆት ሌላው ትልቁ challenge ኣችን ነው። ሶስተኛ የጸጥታ ችግሮች፣ ፋይናንስ፣ የውጭ ምንዛሬ እጥረቶች፣ እነዚህ ዋና ዋና ችግሮቻችን ናቸው።
የኢትዮጵያ ኤሌክትሪክ ኃይል ኃይል አመንጭቶ በመሸጥ በሚሰበስበው ገቢ አለያም ከውጭ ብድር በሚያገኘው ገንዘብ ኃይል እያመረተ ለሀገሬው ሕዝብ የሚያዳርስ እንጂ አትራፊ ተቋም አይደለም። በመሆኑም የግንባታ ፕሮጀክቶች ለሚያርፉባቸው ቦታዎች የሚጠየቀው የተጋነነ ካሳ ለከፋ ኢኮኖሚያዊ ቀውስ እንዳይዳርገውና በፕሮጀክት አፈጻጸም ሆነ በኃይል አቅርቦቱ ላይ የከፋ ችግር እንዳያመጣ አበክሮ ማሰብ ያስፈልጋል።
በተቻለ መጠን ከክልሎች፣ ከዞን አስተዳደሮች፣ ከወረዳ አስተዳደሮች በትብብር እነኚህ ችግሮች ለመፍታት እየሰራን እንገኛለን። ነገር ግን ከአቅም በላይ በሆኑ ችግሮችም ያው ፕሮጀክቶች እየተስተጓጎሉ ይገኛሉ።
መሰረተ ልማቱን ለመገንባት ሲታሰብ የአካባቢው አስተዳደር ከማህበረሰቡ ጋር በመነጋገር ነፃ ተደርጎ በኢትዮጵያ ኤሌክትሪክ ኃይል በኩል ፕሮጀክቱ ይገነባል። ከዚህ በኋላ ግን ማህበረሰቡ ሕጋዊ ባልሆነ መልኩ የኃይል ማስተላለፊያ ኮሪደሮችን ወሰን ሰብሮ መግባትም እየተለመደ መጥቷል። በተለይ የጋሞ ዞን አካባቢ ለዚሁ ማሳያ ይሆናል።
መኖሪያ ቤቶች፣ ቋሚ አትክልቶች ከ4 ሜትር ከፍታ በላይ ያላቸው በዚህ ኮሪደር ውስጥ በ20 እና በ20 40 ሜትር ውስጥ ምንም አይነት እነዚህን የመኖሪያ ቤትና ከ40 ሜትር ከፍታ በላይ ያላቸው ዛፎች እንዲኖሩ አይፈቀድም።
እዚህ እንደምናየው ግን ሕጉ እየተከበረ አይደለም። የጋሞ ዞንም ሆነ የአርባ ምንጭ ከተማ አስተዳደርም ቢሆኑ ለመሰረተ ልማቱና ለአካባቢው ነዋሪዎች ደህንነት ግድ የሰጣቸው አይመስሉም።
ለምሳሌ አርባ ምንጭ ማንሳት እንችላለን። የኢትዮ ኬንያ ባለ 500 ኪሎ ቮልት የከፍተኛ ኃይል ማስተላለፊያ መስመር በወቅቱ በነበረው ግምት ምናምን ተሰጥቷቸዋል። አሁን ደግሞ ከተገነባ በኋላ በውስጡ በኮሪደር ውስጥ ግንባታዎች፣ የቤቶች ግንባታዎች እየተገነቡ መጥተዋል። ስለዚህ ይሄን ተቋሙ እንዲያግዙት ለአካባቢው መስተዳድር ነው የሚያሳውቀው እየሄደበት ያለበት ነው። Already የሀገር ልማት ነው እዛ ቦታ ላይ ያለው፣ የኔም ልማት ነው ብሎ አምኖ ተቀብሎ እነሱም የልማቱ ተባባሪ ነው መሆን ያለባቸው።
የኢትዮጵያ ቴሌቪዥን ስለምን አይተው እንዳላዩ ዝም አሉ በሚል በተደጋጋሚ በአካልም በደብዳቤም ጠይቆ ምላሽ አላገኘም። መረጃ ለመስጠት ፈቃደኛ አልሆኑም። ሆኖም አደጋው ከደረሰ በኋላስ ማን ምን ኃላፊነት ሊወስድ ይችላል የሚለው ትልቁ ጉዳይ ነው።
ሊወድቅ ይችላል። ስለዚህ ሊበጠስ ይችላል፣ አይታወቅም። ሰው ነው የሚሰራውና በተፈጥሮ አደጋ የሚሆን አደጋ ቢደርስ ሰዎች ላይ አደጋ ሊደርስ ይችላል። ስለዚህ ጥንቃቄ ሁሌም አስፈላጊ ስለሆነ እንዲርቁ ነው የምመክረው።
የኢትዮጵያ ኤሌክትሪክ ኃይል ማህበራዊ ኃላፊነቱን ለመወጣት የሚያስችሉ ፕሮጀክቶችን ለመገንባት ሲል በሚሄድባቸው አካባቢዎች ሁሉ ሕዝብና አስተዳዳሪዎች ሊደግፉት ይገባል። እራትና መብራት አያሳጣችሁ እንደሚባለው ሁሉ የኤሌክትሪክ ብርሃን ጥቅሙ ከማንም በላይ ለራስ ነውና ትብብሩም በዛው ልክ ሊጠናከር ይገባል።
የሚገነባው የሀገር ልማት እንደመሆኑ መጠን በአንድም በሌላ ተጠቃሚ ስለሆነ እዛ አካባቢ ያለው ማህበረሰብ በተገቢው መንገድ በማንቃትና በማስገንዘብ ልማቱ በታሰበለት ልክ እንዲሄድ የአካባቢ መስተዳድር የቤት ስራው ሊያደርገው ይገባል ብዬ አስባለሁ።
ፕሮጀክቶችም ባነሰ ወጪ በተያዘላቸው የጊዜ ገደብና ጥራት ተጠናቀው ጥቅም ላይ እንዲውሉ ከወትሮ የተሻለ ትኩረት ሊሰጣቸው ይገባል።